ሰላም ሰላም፣ የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም ስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። የአርኔ ስሎት የድል ጅማሮ የሊቨርፑል የአማካይ ችግርን ያስረሳን ይሆን? የኢፕስዊች ታውን ደጋፊዎች በፕሪሚየር ሊጉ ቡድናቸው በድጋሚ ሲጫወት ለመመልከት 22 ዓመታትን ግድ ብሏቸው ነበር። በመርሲሳይዱ ክለብ ሊቨርፑል ግን የ2-0 ሽንፈት አስተናግደው የውድድር ዓመቱን በሽንፈት ለመጀመር ተገደዋል። ከክሎፕ ዘመን በኋላ ስሎት በአዲሱ ስራቸው በድል ጀምረዋል። ለ60 ደቂቃዎች ኢፕስዊች የስሎትን ቡድን በማስጨነቅ ፈተና መሆን ችሎ ነበር። በመጀመሪያ አጋማሽም ሁለት ለጎል የቀረቡ እድሎችን የኬረን ማኬና ቡድን ማድረግ ችሏል። ምርጥ 11 ላይ ከተሰለፉ ተጫዋቾች መካከል ሰባቱ ቡድኑ ባለፉት ሁለት የውድድር ዘመናት በሊግ ዋንና ሻምፒዮንሺፕ ሲሳተፍ በስብስብ ውስጥ የነበሩ ናቸው። ሊቨርፑል በጨዋታው መሪ መሆን የቻለበትን ጎል ከመረብ ማገናኘት የቻለው ከረፍት መልስ በዲያጎ ዦታ አማካኝነት ነው። በደቂቃዎች ልዩነት ደግሞ ግብፃዊ አጥቂ መሐመድ ሳላህ ሁለተኛውን እና ድሉን አስተማማኝ ያደረገች ጎል ከመረብ አገናኝቷል። የሊቨርፑል የክረምት የተጫዋቾች ምልመላ እስካሁን አንድም ተጫዋች ለማስፈረም አቅም አልሆነውም። ስሎት በቀዮቹ ቤት የ9 ዓመት ቆይታ ያደረጉትን ጀርመናዊ አሰልጣኝ የርገን ክሎፕ በመተካት ኃላፊነቱን መረከባቸው ይታወቃል። ሊቨርፑል በአዲሱ አሰልጣኝ ስር አዲስ መልክ ሊኖረውና ተስፋ ሊጣልበት የሚችል መሆኑን አሳይቷል። በአውሮፓ ካሉ አምስት ታላላቅ ሊጎች በዝውውር መስኮቱ ተጫዋች ያላስፈረመ ብቸኛው ክለብ ነው። ቡድኑ በሁለት የጨዋታ ፍልስፍና ላይ ለማድረግ ጥረት የሚያደርግ ነው። ብዙ ፓሶች የሚበዙበት ነው። ከክሎፕ በተለየ ኔዘርላንዳዊ አሰልጣኝ ብዙ ለውጥ ያደርጋሉ ተብሎ ግን አይጠበቅም። ከኢፕስዊች በነበረው ጨዋታ በመጀመሪያው አጋማሽ ትሬንት አሌክሳንደር አርኖልድ በተለመደው ሚና ላይ ጥሩ ሊባል የሚችል እንቅስቃሴን ሲያደርግ ታይተዋል። ከረፍት መልስ ደግሞ በ advanced ሚና ወደ አማካይ ስፍራ ተገፍቶ ተጫውተዋል። ኢፕስዊች በጨዋታው ያደረጋቸው ሁለት ኢላማቸውን የጠበቁ ሙከራዎች የተገኙት በመጀመሪያው አጋማሽ ነው። ባለሜዳው ቡድን በመጀመሪያው አጋማሽ አደገኛ ሆኖም ታይቷል። ከዚያ ውጭ ግን ለብራዚላዊ ግብ ጠባቂ አሊሰን ቤከር ፈተና ሆነው አልታዩም። የቅድመ ውድድር ዘመን ዝግጅት ጨዋታቸው ቡድኑ በትዕግስት ኳስን መስርቶ ለመጫወት ጥረት የሚያደርግ መሆኑን አሳይቷል። Possession ላይ መሰረት ያደረገ አጨዋወትን ለማድረግም ጥረት ሳያደርግ ታይቷል። በተጋጣሚ ላይ ጫና ፈጥሮ መጫወት ተቀዳሚ ዓላማቸው ሆኖ ተመላክተዋል። ሊቨርፑል የተጋጣሚውን የ fullback ኦች ክፍተት ለመጠቀም ብርቱ ጥረት ሲያደርግም ታይቷል። አሌክሳንደር አርኖልድ የኢፕስዊች ታውን ደካማ ክፍል ለመጠቀም ጥረት ሲያደርግም ተስተውሏል። በጨዋታው በኢፕስዊች በኩል ሌፍ ዴቪድ እና ጃኮብ ግሪፍስ አስደናቂ ሊባል የሚችል ብቃታቸውን ማሳየት ችሏል። ዶሚኒክ ሶቦስላይ እና ሞሐመድ ሳላህ ከአማካይ ክፍል በመነሳት የፈጠሩት ጥምረት ግን የስሎት ቡድን በዦታ የመጀመሪያውን ጎል እንዲያገኝ አድርጓል። ይህቺ ጎል ከክሎፕ ዘመን በኋላ ሊቨርፑል በምን መልኩ ለመጫወት እንዳሰበ ማሳያ ልትሆን የምትችል ናት። የመርሲሳይዱ ክለብ ሊቨርፑል ለግብፃዊ ፊት መስመር ተጫዋች መሐመድ ሳላህ አዲስ ኮንትራት ለመስጠት ማሰባቸውን የሚያሳዩ ፍንጮች አለመኖራቸው ግን እየተገለጸ ይገኛል። የሊቨርፑል አስተዳደር እድሜያቸው ከ30 ዓመት በላይ ለሆኑ ተጫዋቾች አዲስ ኮንትራት ለመስጠት ከፍተኛ ጥንቃቄ እንደሚያደርግም ተነግሯል። የክለቡ ባለቤቶች በበኩላቸው እድሜያቸው ለጨመረ ተጫዋቾቻቸው ጥሩ ኮንትራት መስጠት እንደማይፈልጉም ተዘግቧል። የ32 ዓመቱ ተጫዋች መሐመድ ሳላህ በሊቨርፑል ቤት ያለው ኮንትራት በሚቀጥለው የውድድር ዘመን መጨረሻ የሚጠናቀቅ ይሆናል። የሊቨርፑል የመጀመሪያ ድላቸውን ያሳኩት ስሎት ቡድናቸውን ለማጠናከር በቀጣይ ጥሩ ተጫዋች ካገኙ እንደሚያስፈርሙ ገልጸዋል። አሁን ያለንን የቡድን ስብስብ ሊያጠናክር የሚችል ጥሩ ተጫዋች በዝውውር ገበያው የምናገኝ ከሆነ ለማስፈረም እንሰራለን ሲሉ አርኔ ስሎት ጨምረው ተናግረዋል። የሊቨርፑል የመጀመሪያ ጨዋታቸውን በትላንትናው ዕለት በሜዳቸው አንፊልድ ሮድ አድርገው ብሬንትፎርድን 2-1 ማሸነፍ መቻላቸው ይታወሳል። አሰልጣኝ የርገን ክሎፕ ቡድኑን በጥሩ ቁመና ነው ያስረከቡኝ ያሉት አሰልጣኝ አርኔ ስሎት የሁለታችን አጨዋወት ብዙ አይራራቅም ብለዋል። የመርሲሳይዱ ክለብ ሊቨርፑል በክረምቱ የተጫዋቾች ዝውውር መስኮት እስካሁን ምንም ተጫዋች ያላስፈረመው መሆኑ ግን እስካሁን አነጋጋሪ ነው። የሊቨርፑል ዋና አሰልጣኝ ስሎት ወደ ቡድኑ አዳዲስ ተጫዋቾች አለማስፈረም እንደ ደካማ ቡድን ማስቆጠሩ እንግዳ ሆኖብኛል ሲሉ ግን ተናግረዋል። ተጫዋች አለማስፈረም ደካማ ያደርጋል ወይ ሲሉ የጠየቁት ስሎት እንግዳ ነገር ሆኖብኛል፣ ተጫዋች አለማስፈረም ሊቨርፑልን ከትልቅ ስኬቶች አያስቆመውም ብለዋል።
በሌት በቀን ነቃ ፈጠን።
እጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ማርቲን ዙቢሜንዲና የሊቨርፑልን ጥያቄ ውድቅ ማድረጉን ያረጋገጡት አሰልጣኝ አርኔ ስሎት እኛ ጠንካራ ቡድን አለን ሲሉ በተጫዋቾቻቸው እምነት እንዳላቸውም አስታውቀዋል። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው በትላንቱ ጨዋታ ያደረገው እንቅስቃሴ እንዳስደሰታቸው አስታውቋል። ከባድ ጨዋታ እንደሚሆን እናቅ ነበር ያሉት አሰልጣኝ አርኔ ስሎት በጣም ጥሩ ጨዋታ አድርገናል ብዬ አስባለሁ። ሁለት ድሎች አሳክተናል። በቀጣይ ራሳችንን ማሳየት አለብን ብለዋል። አርኖልድ ተቀይሮ ሲወጣ ስላሳየው ባህሪ አስተያየት የሰጡት አሰልጣኙ እሱ ትልቅ አቅም ያለው ተጫዋች ነው፣ ልንንከባከበው ይገባል። ሁለት ጨዋታ ብቻ አይደለም ያለን፣ ረጅም ዓመት ነው ሲሉም ጨምረው ተናግረዋል። ናፖሊ ስኮት ማክቶሚኔን ከማንቸስተር ዩናይትድ ለማስፈረም መስማማቱ ይፋ ሆኗል። የጣሊያኑ ክለብ ናፖሊ ስኮትላንድን የአማካይ ስፍራ ተጫዋች ስኮት ማክቶሚኔ ለማስፈረም ከማንቸስተር ዩናይትድ ጋር ከስምምነት መድረሱ ተዘግቧል። ማንቸስተር ዩናይትድ ተጫዋቹን በ30 ሚሊዮን ዩሮ እና የወደፊት ሽያጭ ድርሻ ለመሸጥ ከስምምነት መድረሱም ዘ አትሌቲክስ አስነብቧል። ዝውውሩን ተከትሎ ማንቸስተር ዩናይትድ የማኑኤል ኡጋርቴን ዝውውር እንዲያጠናቅቅ እገዛ እንደሚያደርግለትም ይፋ ተደርጓል። የቼልሲው የአማካይ ስፍራ ተጫዋች ሮሜዮ ላቪያ ጉዳት እንዳጋጠመው ይፋ ተደረገ። የሰማዮቹ የመሃል ሜዳ ተጫዋች ሮሜዮ ላቪያ ትላንት ከወልቭስ ጋር ከነበረው ጨዋታ በፊት ጉዳት ማስተናገዱን ኢንዞ ማሬስካ ገልጸዋል። ያጋጠመው ጉዳት ከባድ እንደማይሆን ተስፋ እናደርጋለን፣ የከፋ አይመስልም ሲሉ አሰልጣኙ ኢንዞ ማሬስካ ስለ ሁኔታው አስረድተዋል። በትላንቱ የወልቭስ ጨዋታ ተጫዋቹ የከፋ ጉዳት ውስጥ ላለመክተት ከወልቭሱ ጨዋታ ውጪ ማድረጋቸውም ጣሊያናዊ አሰልጣኝ ጨምሮ ተናግሯል። ጀርመናዊ የባየር ሙኒክ የግብ ጠባቂ ማኑኤል ኖየር አሁን ላይ የውድድር ዓመቱ ከመጀመሩ ጓንቱን ስለመስቀል እያሰበ እንዳልሆነ ተናግረዋል። ዓመቱን በስኬት ካጠናቀቅን እና ደስተኛ ከሆንኩ በእግር ኳስ እቀጥላለሁ፣ ነገር ግን በዚህ መደምደም አልችልም። በዓመቱ መጨረሻ የሚፈጠረው አይታወቅም ሲል ኖየር ተናግሯል። ሆኖም አሁን ላይ በዓመቱ መጨረሻ እግር ኳስ እንደማቆም እያሰብኩ አዲሱን የውድድር ዓመት መጀመር አልፈልግም ሲልም ጨምሮ ተናግሯል። ብራዚላዊ የሊቨርፑል ግብ ጠባቂ አሊሰን ቤከር ከሳውዲ አረቢያ ሊግ ክለቦች የዝውውር ጥያቄዎች ቀርበውለት ውድቅ ማድረጉን ገልጿል። በሊቨርፑል ያለኝን ኮንትራት ማጠናቀቅ እፈልጋለሁ። በቀጣይ አዲሱን ላድስም እችላለሁ። እዚህ በጣም ደስተኛ ነኝ፣ ቤተሰቦቼም ደስተኞች ናቸው ሲል ተደምጧል። ሊቨርፑል አዲስ ግብ ጠባቂ ለማስፈረም ማሰቡ ጥሩ መሆኑን የገለጸው አሊሰን ቤከር ሊቨርፑል ስለወደፊት ማሰቡ በጣም ጥሩ ነው። እኔ ዘላለም አልኖርም፣ ነገር ግን አሁንም ወጣት ነኝ፣ ብዙ ማድረግ እችላለሁ ሲል ተናግሯል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ኤርሊንግ ብራውት ሃላንድ በርካታ ጎሎችን ማግባቱን ቢቀጥልም የተሟላ የፊት መስመር አጥቂ ያለመሆኑን ግን ተናግሯል። እኔ እስካሁን ባለው የአሰልጣኝነት ሕይወቴ ያየሁት ምርጡ የተሟላ የፊት መስመር አጥቂ ሊዮኔል ሜሲ ነው ያሉት አሰልጣኝ ፔፕ ጋር እንደሱ አይነት አይቼ አላውቅም። ሃላንድ ጥሩ አጥቂ ነው ብለዋል። ኤርሊንግ ሃላንድ በአውሮፓ ዋንጫ አለመሳተፉ በቂ ረፍት እንዲያገኝ አድርጎታል። በጥሩ ቁመና ነው የመጣው ያለው ቁጥር አንድ አስደናቂ ተጫዋች ነው ሲሉም ጨምረው ተናግረዋል። የመድፈኞቹ ዋና አሰልጣኝ ሚካኤል አርቴታ በቀዳሚ አስቶን ቪላ ጨዋታ ዴቪድ ራያ ያዳነውን ኳስ ፍጹም የማይታመን ሲሉ ገልጸውታል። ዴቪድ ራያ የማይታመን ኳስ ነበር ያዳነው ያሉት አሰልጣኝ ሚካኤል አርቴታ እሱ ያዳነው ኳስ ሙሉ ለሙሉ ጨዋታውን ቀይሮታል ማለት ይቻላል ሲሉም ተናግረዋል። በቀጣይ አጥቂ ያስፈርሙ እንደሆነ የተጠየቁት ሚካኤል አርቴታ አሁን ላይ ያሉንን የፊት መስመር ተጫዋቾች ዝግጁ ከሆኑ በቂ ናቸው፣ የሆነ ነገር ግን ማድረግ ከቻልን ግን እንመለከታለን ሲሉ ጨምረው ተናግረዋል።